እኔ ያለሁት ሆስፒታል ነው። ልጅ አሞብኝ ማለት ነው። ድምፅህ እየተሰማኝ አይደለም። ያንተ ድምፅ ቀጠሯችሁ ለነጌ ከሆነ ለነጌ ያዞሩልኝ፣ ገብቼ እናገራለሁ። አሁን ግን እየተመቸኝ አይደለም። ትላንትና በሰራሁት ቪዲዮ ላይ ኃላፊ ባልኩበት የአንተ ፎቶ ለጥፈው ሲያንሸራሽሩ ነበረ። ይሄ ከአንተ ጋር ምንም ያገናኘው ነገር እንፈልጋለን ካላችሁ ደግሞ ነገ ጠብቁኝ። ዛሬ እኔ አልተመቸኝም፣ ሆስፒታል ነው ያለሁት ማለት ነው። ምናልባት ከሄደል ይሄ voice ኤ በጣም ከትልቅ ይቅርታ ጋራ።
Okay፣ ነገም ቢሆን እንመጣለን። ወላሂ እንፈታትም። አላህ ሸሂድ ነው፣ አልፈታትም። አላህ በሚያውቀው ወላሂ ነገም እዛው በአካል live እንድትገባ ያደርጋል።
አቡ አሚራ።
አሞባትም ከሆነ አላህ ያሽርላት። ያው በልጅ አይጨከንም። እኔም የልጆች አባት ነኝ። ውሸቷን ከሆነ ደግሞ ይቅርታ መጠየቅ አለባት። አንድ ምክንያቱም ለእኔ እኮ አይደለም ለራሷ እኮ ነው፣ ለራሷ ነው። ወላሂ ያስከስሳታል። አላህ ሻሂዴን ያስከስሳታል። ለመሰላችሁ ገንዘቡ ተበልቷል ማለት መንግስት እጅ ያለን ገንዘብ ምን መረጃ ይዛ ነው? Evidence። የኢትዮጵያ ኤምባሲ የውጭ ጉዳይ ሚኒስትር ጉዳዩን በአትኩሮት እየተከታተልኩ ነው ብሎ መንግስት እጅ ያለን ነገር ገንዘቡ ተበልቷል የሚል አሻሚ ቃል መናገር ማንን ለመናገር ነው? ገንዘቡ ተበልቷል ሲባል ያሰባሰብነው እኔ ነኝ፣ አሲያ ነች፣ ዙዙ ነች። እኔ ደግሞ አዲስ ቢሮ መክፈቴ ጋር ተገጣጥሞላቸው የሚጠሉ ሰዎች ቡም አሉ። ደስ አላቸው። በቃ እንዴ በሌላ ብር ነው እንዴ ቢሮ የተከፈተው ይላሉ። በሌላ ብር ነው እንዴ? አላህ ሱብሓነሁ ወተዓላ ሰማይና ምድር የፈጠረ ጌታ ነው። ያኺ ብዙ ሞልቶ አንድ ጊዜ በድምፅ ልላክላትና ትላለህ።
አይ፣ በዚህ አጋጣሚ ለአዲሱ property ያችን ሶስት accountant እንፈልጋለን። ማስታወቂያ በዛው እየተናገርክ እና እዚህ ኢትዮጵያ ውስጥ እየተከታተላችሁ ያላችሁ ሰዎች ካላችሁ ለድርጅታችን ሶስት accountant፣ ሶስት sales እንፈልጋለን። አንድ ማኔጀር እና ሶስት marketer እንፈልጋለን። CV ያላችሁ ሰዎች ማስገባት ትችላላችሁ።
አቡ አሚራ አተስፍሽ አይዟችሁ ሐባይቢ፣ አላህ ይቅናችሁ። አላህ እንግዲህ የያዛችሁት በረካ ይሁን። እንኳን አንድ አይደለም።
No፣ ቆይ ኡስታዝ አይሄዱ። ቆይ ምርቃን ኋላ ትመርቃለሁ። መጣች መታለች ፋሲካ። እንዴ እንዲህማ በደንብ እንትን ይበልና ከዛ በኋላ ትሄዳለች። ፋሲካ ትምጥ ትግባ።
ፋሱ።
ልኬላታለሁ። ፋሶ። Okay፣ ፋሲካ መታለች።
እሺ።
ያ ሰላም። አሁን ኔትወርኳ ጥሩ መሰለኝ። ትግባና እንግዲህ።
ሰላም አለይኩም ፋሲካ።
ወአለይኩም ሰላም ወራህመቱላህ። እንዴት ናችሁ?
እንደምን ነሽ? ደህና ነሽ ወይ? እንዴት ነው ልጅሽ? ተሻለው ወይ? ልጅ አሞአልሽ? ልጁ ተሻለው?
ደህና ነው አልሐምዱሊላህ። እስኪ አንዴ ላውራ።
አላህ አፊያ ያድርግልሽ።
አቡ አሚራ በተደጋጋሚ ሲደውልልኝ ነበረ።
እሺ አውሪ አውሪ።
ከመጀመሪያ ሁላችሁም ትልቅ ይቅርታ ጠይቃለሁ። ምናልባት ተቀይማችሁኝ ከሆነ በተናገርኩት ቪዲዮ ላይ፣ ያው ሰው እንግዲህ ባለመረዳት ነው። ድምጼ ይሰማል?
በደንብ ይሰማል። ምንድን ነው የተፈጠረው?
ይሰማል።
ምንድን ነው?
እሺ አቡ አሚራ እስኪ ጠይቀኝ አንዴ። ቅድም ተስፍሽ ደውሎልኝ ነበረ።
እጠይቅሻለሁ አንድ ጊዜ። ይኸው እኔ አላህ በሚያውቀው ለሰው ክፉ አላስብም፣ ለሰው በባህሪ ክፉ አላስብም። ግን አንቺ ላይ በጣም
አንዴ ልናገር አቡ አሚራ አንዴ።
አትናገሪ፣ ቆይ ልጨርስና ከዛ በኋላ አንቺን ሀሳብ ትነግሪናለሽ። እድሉን ለአንቺ እንሰጥሻለን። የምንጠይቅሽ ጥያቄ አለ። ቤተሰብ ወንድሞቿ፣ ቤተሰቦቿ አሉ። በደንብ አብራርተን ለነገ የተባለው ለዛሬ ጨርሰን በደንብ እንድናወራ ማለት ነው። እኔ በጣም ነው እንትን ያልኩብሽ፣ በጣም ነው የደከምነው የለፋ ነው በሌላ ጉዳይ መረጃዎቹን
አውቃለሁ አቡ አሚራ አውቅ ቡታጅራ ስትመላለስ ነበር። በጣም ነው የማውቀው።
የት ነው ያገኘሽ? የት ነው ቤተሰቦቿ ታፍነዋል፣ ቤተሰቦቿ መናገር አይችሉም፣ እያስፈራሯቸው ነው፣ ዛቻ ደርሶባቸዋል፣ እንዳይናገሩ ሆነዋል ያልሽው ምንድን ነው መረጃው? እስኪ ንገሪ በዚህ ጉዳይ ላይ።
እሺ ከመጀመሪያ ምናልባት ታፍነዋል የሚለው ነገር ወደ ሌላ ወስደውት ይሆናል። በአጠቃላይ እኔ የተናገርኩት በትላንትናው ቪዲዮ ሙሉ ለሙሉ የተናገርኩት ኢትዮጵያ ውስጥ ሆነው የሚሰሩ የሌላ ቲሞች ወይም ደግሞ በእሷ ጉዳይ ገንዘብ ሲያሰባስቡ የነበሩ ሰዎች አይደለም የተናገርኩት።
አሁንም እኔ ትላንትናም ስም አልጠቀስኩም፣ አሁንም ስም አልጠራም። ምክንያቱም ያለሁት ኢትዮጵያ ነው። ምናልባት
እኔ ይኸውልሽ ዋስ እሆንሻለሁ። አንድ ሰው አንቺን ቢናገር ስም ጠርተሽ አፍረጥርጠሽ እውነቱ ተነጋግረን ነው የምንወጣው። እዚህ ጋር ስም አልጠራም የሚል የጠበቃም ካስፈለገሽ እኔ የፍርድ ቤት ጠበቃ ለምን 1 ሚሊዮን ብር አይሆንም? አላህ ብር ሰጥቶኛል። እንደምታየው ቢሮም ከፍቻለሁ። የጠበቃም ቢሆን እከፍልልሻለሁ።
አልሐምዱሊላህ።
ተናገሪ፣ አፍረጥርጠሽ ውጭ። እዚህ ጋር ይቅርታ።
እኔ በትላንትናው ቪዲዮ ላይ ምናልባት አቡ አሚራ ብዬ ስናገር የሰማችሁ ሰዎች አላችሁ። ተናግሬያለሁ አቡ አሚራ ብዬ?
አላልሽም። ማን ነው ሰው?
የሌይላ ኑር ሰቦ ኃላፊ ነው ያልኩት።
ስሙ ማን ነው?
ስሙን እኔም አላውቀውም። የሌይላ ኑር ሰቦ ኃላፊ ነው ያልኩት። የሌይላ ኑር ሰቦ ኃላፊ መልስ እንዲሰጠን እንፈልጋለን ባልኩት ቪዲዮ ላይ ቆርጠው ያንተን ቪዲዮ ያንተን ፎቶ ለጥፈው አቡ አሚራ Properties ምንድነው ከፈተበት፣ አቡ አሚራ ቤት ሰራበት ብለው ቲክቶክ ላይ ሲያንሸራሽሩት ነበረ። ምናልባት እኔም ደርሶኛል፣ አንተም አይተኸው ሊሆን ይችላል እየተናደድከውና እኔ የተናገርኩት የሌይላ ኑር ሰቦ ኃላፊ ነው ያልኩት። ኃላፊው ደግሞ እዚህ አይደለም፣ ሳውዲ አረቢያ ነው የሚገኘው።
ይቅርታ አድርጉልኝ። አንድ ጊዜ ተስፋዬ ወይም ወንድም ካሊድ ወይ አሱ በዋትሳፕ ላኩልኝ የኃላፊውን ቁጥርና አሁን ቀጥታ እንድደውልለት text አድርጉልኝ አሁን። እሺ።
ማን ነው እሱ? Normal ኃላፊ ማን ነው እሱ?
አንድ ደቂቃ ትሰጠኛለህ አቡ አሚራ?
ኧረ 2 ደቂቃ እሰጥሃለሁ። ችግር የለም።
ፈቅደልኝ። በመጀመሪያ ደረጃ ሁላችንም እንደ በዝርዝር እዚህ ቦታ ላይ እና መስራታችን የየግል ሁሉም ሰው ይጠይቅ፣ ልክ አንተም እንደጠይቃ። በመጀመሪያ ደረጃ የሌላ ኃላፊ የሚባል የለም። የእሷን ጉዳይ እንዲከታተል በዛ በሳውዲ የሳውዲው group ጉዳዩዋ ምንድን ነው ብሎ ሄዶ እስር ቤት ሄዶ መጠየቅ እንጂ ገንዘቡ እሷም እዚህ ኢትዮጵያ ሆና ወደ ቤተሰቡ ወደ ሟች ቤተሰብ account ውስጥ ገንዘቡ እንደገባ ታውቃለች። ከ4 ወር በፊት ቪዲዮ ሰርታለች። ገንዘቡ ገብቷል ብላለች። ኃላፊው ምንድን ነው የእሱ ኃላፊነት ተጠያቂነት? ያ ለምሳሌ ኃላፊ ይጠየቃል። ኃላፊ ብላ አሁን ወደ ሌላ የምታላክከው ማለት ነው። ይሄን ሰውዬ ሳውዲ እንደ ማንኛውም ሰው ጉዳዩዋ ከፍርድ ቤት ቤተሰቡ ወክሎ ፈርሞ ሄዶ እንዲከታተልለት ነው የጠየቀው። ያም መጠየቅ ካለበት ቤተሰቡ ነው የሚጠይቀው። ቤተሰቦቹ አሁን እሷ ከመግባቷ ከ30 ደቂቃ በፊት የተናገሩት ነገር አለ። Already ማንም ያስፈራራን የለም፣ የሚጠይቀንም የለም። Already የእህታችን ድምፅ ሰምተናል። ገንዘቡ ለሟች ቤተሰብ ገብቶ ደርሷቸዋል። አልሐምዱሊላህ የመንግስትን ውሳኔ እየጠበቅን ነው deport እስክትደረግ። በቃ ይሄንን ነው ካሉ ይሄንንም በደንብ ልቦናው ያውቃል። ሁለተኛ 60 ሚሊዮን ራሱ የሚለው ቃላት ከየት አመጣችው? 60 ሚሊዮን ለምሳሌ ተው ሰውየው የሰውየው ማስታከክ ትታ 60 ሚሊዮን ተበላ፣ የሌላ ብር ተበልቷል የሚለው ሂደት ከየት መጣ? ይሄንን ነው አሁን እንድጠይቃት እንፈልገው። ማለት የፋሲካ ዛሬ አይደለም የጀመረችው። እኔም አሁን ይሄን በዚህ ልክ ለምንናገር የበቃሁበት ከዚህ በፊት እኔ ቤት ውስጥ መታ አርፋ ቆይታ የሌላ ቤተሰብ እናትና አባት እኔ ቤት ለወራት የተቀመጡትን ሰዎች እነሱ ጋር መታ በቂውን credit አላገኘሁም ብላ even ነፍሰ ጡር ስለነበረች ሸራተን መታ ባረፈችበት ሰዓት ላይ ፍሬንድሺፕ ፓርክ እና እንትን ውሰዷት ብለን እንኳን ስንንከባከባት ያንን ሄዳ ቪዲዮ ሰርታ ካሊድ እንደምታስቡት አይደለም እንደዚህ አድርጎ ምናምን ብላ፣ ቆይ hold አቁሚ አቁሚ፣ ቆይ እየጠየቅን ያለ ነው።
አቡ አሚራ። አቡ አሚራ።
ይሄንን ጠይቃለች። እኔ ለእኔ ራሴ ጠይቅበታለሁ። ቪዲዮ አለኝ። መጠየቅ ባለብኝ በህግ አግባብ ጠይቃታለሁ። እሱን ጠይቃታለሁ። ግን በዚህ ጉዳይ ላይ ግን
አንድ ጊዜ ካሊዱ አንድ ይችን እናድምጣት።
ብር አልሞላም ብለው ሰው እንቅልፍ አሳጥተው እንባ በእንባ ትገባለች። ጊዜዋ እየደረሰ ነው። 40 ቀን ቀራት፣ 20 ቀን ቀራት፣ 10 ቀን ቀራት፣ ብር አልሞላም ብለው ሰው እንቅልፍ አሳጥተው እንባ በእንባ ሲያረጉት ካረጉት በኋላ ብሩ ከተላከ ብሩ ከተሰበሰበ በኋላ ግን ምንም አይነት ምንም አይነት ምንም አይነት መልስ የለም። እሷም ኢማራት ተላከ፣ ሳውዲ ተላከ በይ የተባለችውን ትበል እንጂ እሷ ራሱ መች እንደምትወጣ አታውቅም። ጓደኞቼ፣ ሌላ በጣም ተረስታለች። ቤተሰቦቿ ከተናገሩ በዙሪያ ገደል ነው የሆነባቸው። ከተናገሩም ነገሮች ስለሚበላሽባቸው።
ዝምታን መርጠዋል። ሁሉም ነገር ለአላህ ትተው ማለት ነው። 13 ዓመት የዛሬ ዓመት
አቡ አሚራ አንዴ ተናግሬ ልውጣ። እኔ በጣም ስለደወልከልኝ ነው የገባሁት።
ጥሩ ነው። አክብረሽን ስለመጣሽ እናመሰግናለን። እስኪ አሁን ቤተሰቦቿን የሚያስፈራራቸው እንዳይናገሩ ያደረጋቸው ማነው?
ይሰማል? አቡ አሚራ ድምፄ ይሰማል?
ድምፅሽ
ትወጣ እኔ የምጠይቃት ነገር አለ። አፎን
ኔትወርክሽ ደግሞ በጣም full ነው። እዚህ እያየሁት ነው። ምንም አይነት የኔትወርክ መቆራረጥ ችግር እንኳ የለም።
አቡ አሚራ ድምፄ ይሰማል?
ኢና ሊላሂ ወኢና ልትሄጂ ፈልገሽ ከሆነ ሂጂ። ፋሲካ ኔትወርክ
ህዝቡ እኮ ያውቃል።
ቆይ እስኪ አንድ ጊዜ እናንተ mute አድርጉላትና፣ አዎ ይሰማል። እስቲ ይህንን አሁን የሰማነውን ቪዲዮ
አቡ አሚራ ምናልባት ድምፄ ከተሰማ ቤት ሰርቶበታል፣ አቡ አሚራ Properties ከፍቶበታል ብላለች ብለውክ ነው ፎቶውም ሲዘዋወር የነበረው ዛሬ። እኔ ስላንተ ስም አልጠቀስኩኝም። እኔ እዚህ ውስጥ ስላላችሁ ሰዎች ስም አልጠቀስኩኝም። የተናገርኩት ሰው ሌላ ነው። አሁንም እኔ ስም አልጠቅስም፣ ያለሁት ኢትዮጵያ ነው። ምክንያቱም እናንተን አይደለም የተናገርኩት። አይ ካላችሁ ደግሞ ነገ ጊዜ ስጡኝ። ካሊድ እና አቡ አሚራ አውሩኝ ያለኝ ሰው ደግሞ እነግራችኋለሁ ማለት ነው። የሌላ ብር በወንድሟ በአባቷ በእናቷ ስም ነው የገባው። እናንተ እዚህ ጋር ባላችሁት ሰዎች ስም አልገባም፣ በእኔ ስም አልገባም። እናንተ እንዴት ልትበሉ ትችላላችሁ? እዚህ ጋር ማለት ነው። እና ደግሞ እኔ ስለ ሌላ የምጠይቀው ኃላፊው ነው። ኃላፊ የለም ብሎኛል ካሊድ። ኃላፊ ነው የተባልኩት ሰውዬ ሁለት ሶስት የጽፌለት የተናገረኝ ነገር ደግሞ አለ። እሱም እናገራለሁ አስፈላጊ ከሆነ ማለት ነው። አሁን ላይ ግን እኔ እዚህ ጋር ያላችሁ ሰዎች በጣም ትልቅ ይቅርታ አድርጉልኝ። እናንተን ወክዬ አይደለም የሰራሁት። የትላንትናው ቪዲዮ እናንተን አያካትትም። በተለይ አቡ አሚራ ብሩን በላ፣ ቤት ሰራበት፣ Properties አሚራ Properties ከፈተበት ብለው comment ላይ ፎቶ ላይ በጣም ሲያንሸራሽሩት ነበረ። እኔ አቡ አሚራ ወላሂ ላዚም እኔ በልቤም ውስጥ የለህም። ያ ሁሉ ስትደክም፣ ያ ሁሉ ስትለፋ እያየውክ ነው። እዚህ ውስጥ ያላችሁ ሰዎች በትላንትናው ቪዲዮ እናንተን አያካትትም። ወላሂ ላዚም እናንተን አያካትትም። የተናገርኩበት ምክንያት ደግሞ አለ። እኔ ማለት ነው እንደዛ ያልኩበት ምክንያት አለ። የደረሰኝ message ም ስላለ ነው። አስፈላጊ ከሆነ ነገ ቀጠሮ ስጡኝ፣ ነገ ገብቼ እናገራለሁ። እዚህ ጋር አቡ አሚራም ሆነ አሲያም ትሁን ተስፍሽ ወለ ካሊድ ትላንትና የተናገርኩት ቪዲዮ እናንተን አያካትትም።
የደረሰሽ
ምናልባት ድምጤ ከተሰማችሁ
ይሰማል። አቡ አሚራ ብሩ ተበላ የሚባለው ከየት በኩል ነው ታዲያ? ካልሆነ ብሩ ተበላ የሚለው message ምን አመጣው እዚህ ውስጥ? 60 ሚሊዮን ብር ተበላ ብሎ message ማስተላለፍ፣ ግለሰቡን መናገር በትክክል ሰውየው ጉዳዩ የሚከታተላት ሰው እየተከታተልላት አይደለም ብሎ መናገር ሌላ ታሪክ ነው። 60 ሚሊዮን ብሩ ተበልቷል። ብሩ እዛ ሄዶ በኤምባሲ በኩል በውጭ በምንድን ነው በንግድ ባንክ በኩል ገንዘቡ ተልኮ የሟች ቤተሰብ account ውስጥ እንደገባ ታውቂያለሽ? ታውቂያለሽ አታውቂም? ይሄንን የአቡ አሚራ አውቆ የተኛ ቢቀሰቅሱት አይሰማም ነው እንግዲህ ነገሩ።
Anyhow አሲያ መጠየቅ የምትፈልጊውን ነገር ጠይቂያት።
በደንብ ይጥራ። ካሊድ የጠየቃትን ትመልስ። ከዛ በኋላ ይመጣል።
ከዛ እድል ይሰጠኛል። እኔ አንድ በአንድ መጠየቅ ፈልጋለሁ። አሁን ራሷ በተናገረችው እሺ መጠየቅ ፈልጋለሁ። እኔም አፍወን ወንድም ካሊድ ትመልስለትና ሱብሃነላህ
እየተሰማት አይደለም። Text አድርግላት፣ ጻፍላት በጽሁፍ።
ወላሂ ይሰማታል።
Already
ያ ይሰማል።
ከሌለ
ኔትወርክ ከሌለ ቀይ
ኔትወርክ ከሌለ ኔትወርክ ከሌለ ቀይ ያሳያል። አሁን እኮ ቲክቶክ ኔትወርክ የሌለውን ሰው ቀይ ያሳያል። እንዴ አረ ተው። ይሄን ሁላ 2100 ሰው ላይ እንትን እኛንስ እሺ፣ አረ ከስር የተቀመጡት ይታዘቧችኋል። ሱብሃንአላህ እንዴ
ጥፋት እኮ ማጥፋት እኮ የሰው ልጅ ሰውኛ ባህሪ ነው። ያጠፋል፣ እናጠፋለን። ይቅርታ አጥፍቻለሁ፣ ዩቲዩቤ ቀዝቅዞብኝ ነው። ወንድሞቼ እናንተ ተከታዮቻችሁ ብዙ ነው። ወላሂ ከታየው 30 ሺህ በላይ 300 ሺህ እናሳይላት ነበር። እኔ ፋሲካን በክፉም በደጉም አንድ ቀን ክፉ ተናግሬያት አላውቅም። እሷም ደርሳብኝ አታውቅም። ምንድን ነው እዚህ ደረጃ ያደረሳት ነገር? ባርቆባት ነው? ተሳስታ ነው? ሰይጣን ወስሷት ነው?
ደውልላት። መጀመሪያ ስም አልጠራም ብላ ነበር። ሁለተኛ ላይ ደግሞ ስሙን አላውቀውም። ሲጀመር ኃላፊ የሚባል አለ እንዴ? የሌላ ኃላፊ እኔ አልገባኝም። አሁን እኔ እንድታስረዳኝ ፈልጌያለሁኝ። ስለታገቱትስ ምን አለች? ቤተሰቦቿ ህዝቡ ሰምቷል። እንግዲህ እናትየውና አባትየው ምን አለች ስለታገቱት? ላ ሐውለ ወላ ቁወተ ኢላ ቢላህ።
ኔትወርክሽ አስቸገረሽ መሰለኝ አይደለ?
መጣ። Hello።
አቤት ፋሲካ ይሰማል አሁን?
አቡ አሚራ።
ይሰማል። ቀጥታ መስመር ኔትወርክ ያዘሽ ምንድን ነው ፋሲካ?
እኔ ጋር ኔትወርክ እየሰራልኝ አይደለም። ይሰማል?
እኔ በደንብ clear ሆኖ ይሰማኛል። አሁን ይኸውልሽ አንቺ ራስሽን ማጽዳት አለብሽ። የተናገርሻቸው ንግግሮች በህግ የሚያስጠይቁ ናቸው። ያን ነገር ብዙ ሰው ስማችን እየጠፋ ነው፣ ይሄ ነገር እንደዚህ እየሆነ ነው ያልሽው ነገር አንቺ በቀና ልብ አስበሽ ምናልባት ለሌላ መፈታት እንደው ተስፋ ቢሆን ብለሽ አስበሽ ሊሆን ይችላል። ነገሩ ግን አንቺው ላይ ዙሮብሽ ነው የሚመጣው። በህግ ብትጠየቂ መንግስት የያዘውን ጉዳይ ገንዘቡ 60 ሚሊዮን ብሩ ተበላ ብትይ በህግም ያስከስስሻል። እኔ እህቴ ነሽ፣ አላህ በሚያውቀው ቅድም ተናድጄ እንዳውም
አቡ አሚራ፣ እኔ በጣም የምወድህ በጣም የማከብርህ ወንድሜ ነህ።
ፋሲካ፣
ምናልባት በተናገርኩት ቪዲዮ ላይ የአንተ ፎቶ አንሸራሽረው እኔን በክፉ እንድታስበኝ አድርገው ሊሆን ይችላል። እኔ የተናገርኩት በአጠቃላይ እዚህ ጋር live ገብታችሁ ወይም ደግሞ በዛን ሰዓት እንቅልፍ አታችሁ ብር ስትሰበስቡ የነበራችሁ ሰዎች አይደለም።
ሰማንሽ እኮ ፋሲካዬ፣ ይኸውልሽ አሁን እኛን እንዳልሆነ ተረዳን። እኔም እኔ እንዳልሆንኩ አውቀዋለሁ። ምክንያቱም በስሜ ስላልገባ ችግር የለውም፣ አልናደድም። ያንቺን ንግግር ግን አሻሚ ነው፣ ሰድቦ ለሰዳቢ መስጠት የሚባለው ንግግር ማለት ነው። ምክንያቱም ገንዘቡ እንደበላ አውቃለሁ ግን ማን እንደሆነ አልናገርም ስል የሰበሰብነው እኛ ነን። ኮሚቴዎቹ በውስጥ እንጂ የሚታወቁት ያለው ተስፋዬ ነው፣ ያለችው ዋሲያ ነች፣ ዙዙ ነች፣ ሙነወር ነው፣ አቧሜራ ነው፣ ካሊድ ነው፣ መሐመድ አልቃሻ ወንድማችን ነው። እነዚህ ነን ያለ ነው። ከዚህ ውጭ ሌላ ሰው የለም አይደለም። ስለዚህ
ይኸውልህ እኔ የሌላ ኃላፊ ነው ተብሎ የተነገረኝ ሰውዬ እኔ ኃላፊ ብዬ ነው የምጠራው።
ቆይ ቆይ፣ አንድ ጊዜ ልንገርሽ፣ አንድ ጊዜ ልንገርሽ፣ አድምጭኝ። ይኸውልሽ አሁን በነገራችን ላይ ድምፅሽን ከፍቼ speaker አድርጌ እያሰማኋቸው ነው። እኔና አንቺ የምናወራው ወሬ መስሎሽ personal ነገር እንዳትነግሪኝ። ድምፅሽን ከፍቼ
ችግር የለውም። እኔ live ላይ እንደሆንክ ገብቼ እኮ ነው የወጣሁት። Live ላይ እንደሆንክ አውቃለሁ። አሁንም የምናገረው ነገር ሁሉም መስማት አለበት።
ስለዚህ አሁን አንደኛ ከአንቺ የምንፈልገው ኃላፊውን መናገር ከፈራሽ ቤተሰቦቿን ማን ነው የሚያስፈራራቸው? እስኪ ንገርኝ። እናትና አባቷን እንዳይናገሩ የታፈኑት።
ብሩን የበላው ማን ነው? ይሄን ጠይቃት።
ብሩን የበላው
በአፏ እኮ ነው ያለችው። የተናገረችው እኮ ብሩ ተበልቷል ነው ያለችው። ብሩን የበላው ማን ነው? ይሄን ጠይቃትና ለዚህ መልስ ትስጥ። ወደዛ ወደዚህ ሳትዞር ማለት ነው። አንድ ሰው ጥፋት ካጠፋ አጥፍቻለሁ ብሎ ይናገራል። የተናገረችው ንግግር ይኸውልህ፣ ገንዘቡ ተበላ ሲባል ምንድን ነው ያሰባሰበውም ህዝቡ የሰጠውም ገንዘቡ ተበልቷል ማለት ነው አይደለም? ኃላፊን ብላ ደግሞ ያለችው የሚያስፈራራው ቤተሰቦቹ ታግተዋል አለች። ቤተሰቦቹ ገብተው ተናገሩ። ሱብሓን አልሐይ ለዚ ላ የሙት። ይሄ እኮ ቀላል ነገር እኮ አይደለም። እንዲሁ ዝም ብላ የሚታለፍ አይደለም።
ያልደረሰች ካልሆነ ምናልባት ካየሽው እናትና አባቷ መጥተው ምንም እኛ የሚያስፈራራን ሰው የለም፣ እኛ በልጃችን እንድትወጣልን ዱዓ እያደረግን ነው። የሀገሪቱ ሕግ ግን ስራውን እየሰራ ነው። ጊዜው ሲያልቅ ትወጣለች፣ በዱዓ አግዙን አሉ እናትና አባቷ። ምናልባት ከእናትና አባቷ የተሰወረ እኛም ማናቀው አንቺ ብቻ የምታውቂው መረጃ እስኪ እሱን ንገሪን። ማን ነው
አሚራ ብሩ መግባቱን አታውቅም ወይ? ወደዛ account ገብቷል ብላ ቪዲዮ ሰርታለች።
መናገር አለብኝ።
አዎ ተናገሪ፣ ችግር የለም። ችግር የሚደርስብሽ ከሆነ ለእኔ በደንብ ንገሪኝ። ሰውየውን ካለበት ሳውዲ አረቢያ በሹርጣ አስቀፈድድልሻለሁ። አላህ ሻሂዴ ነው። 2200 ሰው ፊት ነው ይሄን የምናገረው። ቃል እገባልሻለሁ።
አቡ አሚራ በጣም አፉ በለኝ። እኔ ትላንትና የሰራሁት ቪዲዮ ለእናንተ አይደለም ብያለሁ፣ ግን ደግሞ ለእኔ እንደዚህ እንደዚህ ነው ተብሎ የተነገረኝ ምናልባት በግል አሲያ በግል ብታወራኝ ለአሲያ ልነግራት እችላለሁ። አንተ በግል
ይሰማሻላ? አንዴ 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 ፋሲካ፣ እኔ ጥያቄ አንድ ነው፣ አንድ ነው ጥያቄ። በአንደበቷ በምላሷ በአፏ ብሩ ተበልቷል ብላለች። ብሩ ተበልቷል ላለችው አንዴ መልስ ትስጥ። አፉ በለኝ አቡ፣ ሌላ ወደዛ ወደዚህ አትበሉ። ብሩ ተበልቷል ያለችውን አንዴ ታስረዳ። በአላህ እንደው አላህን ሱብሓነሁ ወተዓላ የምትፈራ ከሆነ no ስለ ብሩ ብቻ ትናገር መጀመሪያ please። አቡ እንዴ።
አሁን ይኸውልሽ ፋሲካ፣ ሁሉም ሰው እያለሽ ያለው ገንዘቡ ተበልቷል ባልሽ ጉዳይ ላይ ስለሆነ ገንዘቡን ማን የበላው የሚለውን ተናገሪ። ላሲያ ብቻ መንገር አይጠበቅብሽም። ለምን መሰለሽ ላሲያ ብቻ መንገር የማይጠበቅብሽ? መጀመሪያም ቢሆን ላሲያ መናገር ነበረብሽ። ሚዲያ ላይ ያወጣሽውን ነገር ሚዲያ ላይ ነው መናገር ያለብሽ። ላሲያ ከሆነ ደግሞ የምትናገሪው መጀመሪያም ላሲያ ነበር መናገር የነበረብሽ። በውስጥ መስመር ቁጥር ያለሽ
በቃ ይሄ ምናልባት ስህተት ሊሆን ይችላል። አፉ በሉኝ።
አቡ አሚራ አንድ የምጠይቃት ወደ ሳውዲ ገንዘቡ መግባቱን ታውቂያለሽ አታውቂም በላት። ወደ ሳውዲ ቤተሰቦቿ account ውስጥ
ወደ ሳውዲ መግባቱን ታውቂያለሽ ወይ እየተባልሽ ነው።
ይሄ
ገንዘቡ የተሰበሰበው ብር 60 ሚሊዮን ብር ነው ወይ ስንት ብር ነው? የምረሳ ነው።
20 ምናምን ሚሊዮን ብር ነው የተላከው። 502 ሚሊዮን ድርሃም ነው ምናምን ነው።
ላይ
በቃ መግባቱን ታውቂያለሽ አታውቂም በላት።
No, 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 no፣ አይ መግባቱን already እሷ እኮ ቪዲዮ
ወንድሟ ገብቷል ብሎ ነግሮኛል። በሰዓቱ ቪዲዮ ሰርቻለሁ። ወንድሟ ብር ልከናል አስገብተናል ብሎ ነግሮኛል። በሰዓቱ ቪዲዮ ሰርቻለሁ። ገብቷል እንኳን ደስ ያላችሁ ብዬ ማለት ነው።
ስንት ብር አስገባን አለሽ ወንድሟ? ፋሲካ ስንት ብር አስገባ?
አቡ አሚራ ብሩ ወደዛ ገብቷል ብሎ ወንድሟ የሚያክል ነገር ምስክርነት ከሰጣት የመንደር አሉባልታው ምንድን ነው የሚያደርግላት? ተበላ የሚለው ነገር ከየት ይመጣል?
ፋሲካ እየሰማሽን ነው?
አቤት።
ወንድሟን ያክል ነገር የእናት የአባቷ ልጅ ገንዘቡ ገብቷል ብሎ ከነገረሽ አንቺ ገንዘቡ ተበልቷል ያልሽበት መረጃው ምንድን ነው? አንድ ሁለተኛ ደግሞ ምን ያክል ብር ነው ገብቷል ያለሽ? ሁለት ይህንን ንገሪኝ።
ሌላ ኑርሰቦ ሲሰበሰብላት የነበረው ገንዘብ ሞልቷል፣ ወደ ሳውዲ አረቢያ ልከናል ብሎ በዛ ሰዓት ነግሮኛል። እኔም ቪዲዮ ሰርቻለሁ፣ ካሊድም ቪዲዮ ሰርቷል። ሲጀመር ደግሞ ካሊድ ምናልባት በሌላ ጉዳይ ስትከታተለኝ ነበር ብሏል። እሱ ሊጠይቀኝ ይችላል ምናልባት ማለት ነው።
Okay፣ ምን ያክል ብር ነው የገባው አለሽ ወንድሟ?
ብሩ ሞልቶላታል ያለኝ፣ እኔም ብር እንደሞላላትና ብር እንደገባላት ተናግሬያለሁ። ይሄን ያክል አላለኝም እሱ።
Okay፣ ይሄን ያክል ካላለሽ 60 ሚሊዮን ብሩን ተበላ ያልሽው 60 ሚሊዮን ብሩ መሆኑን የታወቅሽ አንድ፣ ሁለተኛ ደግሞ የበላው ሰው ማን ነው? ይችን ብቻ መልሽልና እንፋታ።
በልቷል ያልኩት ሰው እናንተ አይደላችሁም። እዚህ ላይ ደግሞ እኔ
ሰውየውን አይደለም፣ 60 ሚሊዮን የሚለው ከየት መጣ? 60 ሚሊዮን ከየት መጣ? 60 ሚሊዮን amount ኡ ከየት አመጣቸው? 60 ሚሊዮን የሚለው
ሌላ ኑርሰቦ ሲሰበሰብላት ወይም ደግሞ ያስፈልጋታል የተባለው እንደዛ ነው አይደለ?
እንደዛ ነው አይደለው ሳይሆን ከየት አመጣች? 60 ሚሊዮን ስንት ብር ቤተሰቡ account ውስጥ ተሰበሰበ? አጠገብ ነሽ ያለሽው አይደል?
እኔ እንደ አጠቃላይ ነው የተናገርኩትኝ። ሌላ ደግሞ ይሄ በጣም አንገብጋቢና አስቸኳይ ከሆነ የእናንተ በተለይ አቡ አሚራ በጣም ተናደህብኛል። የአንተን ልብ ነክቶ ከሆነ ደግሞ አናግረኝ፣ ያለው ነገር እነግርሃለሁ ማለት ነው። እኔ ያለሁት ኢትዮጵያ ነው።
ለግል እኮ አይደለም ለህዝብ ለአደባባይ ነው እኮ ይኸውልሽ ፋሲካ
ከዚህ በፊት ማስፈራሪያ ደርሶኛል ስላችሁ፣ አዎ ደርሶኛል፣ ያደረሰኝ ሰው አለ። አሁንም እናገራለሁ ማስፈራሪያ እንደደረሰኝ ማለት ነው። እዚህ ላይ አልናገርም።
ፋሲካ አድምጭኝ።
ለአደባባይ ነው እኮ።
ማስፈራሪያ ደርሶኛል ብላለች።
ነገር ማወቅ ያለባት ማለት ነው። ይኸውልሽ ፋሲካ እህቴ አዳምጪኝ። አንቺ already ቪዲዮ የሰራሽው በአደባባይ ነው። አሁንም ማስፈራሪያ ደርሰኛል ብለሻል። ይሄን ደግሞ ህግ እንደሚጠይቅሽ እወቂ እህት አለም፣ በደንብ አዳምጪ። ይኸውልሽ አንድ ሰው አንቺ ለዩቱብ ብለሽ የምትናገሪው ንግግር መጀመሪያ አላህ ሱብሓነሁ ወተዓላ ይጠይቅሻል።
እኔ ለዩቲዩብ ብዬ አይደለም።
ቆይ ቆይ hold on፣ አንዴ አንዴ ልጨርስልሽ ልጨርስ። አሁን እኮ ዩቱብ ላይ የተናገርሽውን፣ ቆይ አንዴ ልጨርሳ፣ እያወራሽ ነው። ዩቱብ ላይ ለተናገርሽው ከስርም comment እየጻፉ መልስ ስጪ ስትባይ እየሰጠሽ አይደለም ያለሽው። Okay፣ አንድ ሰው ማስፈራሪያ አንድን ሰው ማስፈራራት ቀላል ወንጀል እንዳይመስልሽ። አንቺ በአደባባይ ላይ ወጥተሽ የለቀቅሽውን ነገር በግል አወራለሁ አይባልም። በግልማ ማውራት ብትፈልጊ አቡ አሚራን በግል ትደውይለት ነበር፣ እኔም ጋር በግል ትደውይ ነበር። አሁን ግን ህዝቡ ያወቀው ነገር ስለሆነ እዚሁ ጋር ተናገሪ ሐቁ።
እንደ እኔ ጋር ቀን ነው ያ ጀማ አፎን።
አንዴ አንዴ ፋሲካ።
እሺ ያው ድምጼ ከፍ ካለ እኔ ጋር ቀን ስለሆነ ነው፣ ይቅርታ አድርጉልኝ። እሺ እህቶቼ ወንድሞች፣ ልጆቼ ደግሞ አብረውኝ ስላሉ ነው። ይቅርታ።
የሰማሽ ነው ፋሲካ?
አጂ።
ይሰማል ድምጻችሁ እኮ፣ የአሲያ ድምጽ ይቆራረጣል እንጂ እየተሰማኝ ነው።
በቃ አንድ ጊዜ እንዳትወጪ አደራ፣ ጠብቂኝ መስመር ላይ አንዴ ጠብቁኝ። ወንድምየው የግባና እናትየው ጋር አብሮ ይገናኛሉ ማለት ነው። አዎ ምን ቀላሉ ነገር እኮ ነው። እኛ ዝም ብለን ነው እንትን የምንለው።
ታግተዋል ያለችው ቤተሰቦቿ ቤት በኩል እንደታገቱት እሱን አስጠይቅልን።
አዎ፣ የትኛዋ? አሰላሙ አለይኩም ከድር፣ አንዴ መስመር ላይ ጠብቀኝ። እሷ ዘግታ ወጣች። No, በቃ ተዋት የሚባል ነገር የለም። حبايبي يا أخي የመጥፎ ሰው ተባባሪ አትሆኑ። መተባበር ከፈለጋችሁ የእኔ ስም ሲጠፋ ትተባበሩ። ምድር አቅማዳ የእኔ ወንድማችሁ ስም እድሜ ልክ 12 ዓመት ስለእናንተ
ቆይ አንተ እንደዛ አይደለም አቡ፣ አቡ እንደዛ አይደለም። አትሳደብ፣ አትሳደብ፣ እንደዛ አይደለም። No፣ የተናደዱም ልጆች አሉ፣ የተናደዱም ልጆች አሉ።
ከድሮ ፋሲካን መስመር ላይ ላስገባት ነበር። አሁንም ድጋሚ ቤተሰቡ እኔ ጨንቆኝ እኮ ነው ወንድሜ፣ እንደው ምን ማን ያፈናችሁ ብዬ እኮ ነው።
ትልቅ ወንጀል ነው ይሄ።
እኔም እሷም አሁን ገብታ ስሙን አልናገርም እንደው ላላህ ብለህ እንደው በአላህ ይዤሃለሁ የሚያስፈራራችሁ ነገር ሰው ካለ ንገረኝ። ማን ነው?
ወላሂ አቡ እኔ በአንተ ደብቀው ነገር የለም። ለሌላ ይሄን አሉ መስዋዕት ተከፍሎ እኔ በእናንተ ምንም አይነት ሚስጥር ምንም አይነት እንትን security አይኖረኝም። ለምን በዚህ መላው ሚዲያ ለሌላ የከፈለው ዋጋ ምንም አይደለም። ነገር ግን ይሄን አረ ተሳስቶ እንኳን ለቀልድ ያለን የለም። ወላሂ ላዚ
ታዲያ እሷ የታመጣችሁ? ቆይ እሷ አሁን ይኸው ላስገባት እያልኩ ነው። ለመሰለ ቆይ አንዴ።
አቡ በዛው ጠይቅልኝ። ሌላ በስልክ የምታወራው ነገር ራሱ ተገዳ እንደሆነና ትክክለኛ ነገር እንዳልሆነ ሌላም ሰው አሁን ሌላ
ሌላም ያስፈራራት ይህን ተናገር የሚላት ሰው አለ እንጂ።
ሌላንም የሚያስፈራራት ሰው አለ እና የምታውቀውን ነገር ትንገረን። ሌላ ምን ሆና ነው ታግተ ነው ወይ ሌላ ራሱ የሚባል ነገር አለ። እኛ መቀመጥ አልቻልንም እኮ መኖር አልቻልንም። ስልካችን ቀንና ሌሊት ሌላ ነው፣ ዋትሳፑ ሌላ ነው፣ ኢሞ ሌላ ነው።
አላህ
አቡ አሚራ ዩቲዩቡን ክፈተው፣ ዩቲዩቡን ክፈትና ድምፁን አሰማው።
አዎ ቆይ እንትን አስገባኝ እያለች ነው እና ይቺ ፋሲካ እኔ መስመር ላይ አስገብቻትኝ። ቆይ አንድ የጠብቀኝ ወንድሜ አፈውን ላገናኛችሁ። ከቀባሪ በላይ ማን ያርዳሽ አለ ሰውዬው። እንግዲህ እኮ
በዚህ አጋጣሚ
Comment ላይ ያሉ ግን እህቶች ወንድሞች፣ አሁን እቺ ልጅ እንዲህ እየተናገረች እየሰማችሁ ነው። ይሄን ስታዩ እንደዚህ አይነት መረጃዎች በጥርጣሬ የሚያስተላልፉትን እናንተ ካልተናገራችሁ እዛ ቦታ ላይ ሄዳችሁ ስህተት መረጃ የሚናገሩትን ሌላውንም ሰው ወንጀል ላይ ነው የሚጥሉት። ይሄንን ሁላችሁም ታውቃላችሁ አይደለም? ውሸትን ውሸት ነው መባል አለበት።
ስልኳን ዘግተዋለች፣ forward አድርገዋለች ስልኳን። አንተን መስመር ላይ አስገብቼ እንድታወራ ፈልጌ ነበር እና ለእንትና ማነች እህታችን ፋሲካ አዎ፣ እንትን የሌላ ድምፅ አለህ እንዴ? ምናልባት በሌላኛው ስልካችሁ ስላለችበት situation የተናገረችው የሌላ ድምፅ አለህ እንዴ? የተናገረችው ያናገረቻችሁ record ያደረጋችኋት ምናምን ነገር አለ?
እኔ ብዙ ጊዜ እሱ እንትን አይለኝም ከ father mother ስለማገናኛት ዛሬ ወላሂ ደውላለች፣ ማምሻ ማለት ነው። ዛሬ ደውላ በቃ ያለውን ነገር በዱዋ ነው ያለው ነገር እንደዚህ ያው ፊት ጊዜ እንደነገርኳችሁ ነው። ከኔ የነበሩት እንደሌሉ ነው ነገረችኝ። ከኔ ጋር ያሉ ሰዎች የተወሰነባቸው ማለት ነው። እሷ ጋር እንደሌሉ ያው እንዳቀሏቸው ማለት ነው። እኔ ደግሞ
የእሷ ጋር የሞት ፍርድ ተፈርዶባቸው የነበሩ በሌላ ግድያ የሞት ፍርዱ እንደተፈረደባ እንደሞቱ እሷ ግን ገንዘብ በተሰባሰበውና ገንዘቡ ስለሞላላት አውፍ እንደተባለላትና የሞት ግድያው እንደቆመላት ነው የነገረችህ።
አዎ እንደው ዛሬ ብዙ አውርተናል። ከዛ ይሄን እንትን ስላለችኝ የዛኔ እንደው እኔ ከከተማ ወደ ገጠር እየገባው ነበረ። ከዛ ከነ father mother ም ልታገናኘኝ ጁማ ቀን ደውላለሁ ብላለች። አሁን ይሄ ጁማ ማለት ነው። እንደው record አደርጋታለሁ ዛሬ ደውላ በቃ ሳላገናኛት የዛኔ ደርሳለሁ ብዬ ነበረ፣ አልደረስኩ። ከዛ ለጁማ ቀን ቀጠረችኝ ማለት ነው father ልትገናኛቸው። ስለዚህ ይሄ ነው፣ ምንም አይነት የተፈጠረ ነገር የለም። የህግ ጉዳይ ሆኖ ነው እንጂ ያው የህግ ነገር ሁላችንም እንደምናውቀው ነው። ሰው እንኳን ይህ እንደዚህ ተደርጎ በውሸትም ለተደረገ ነገር ብዙ አመታትን ያስቆጥራል። ስለዚህ ያው ደጋግ ኢትዮጵያውያን ብዙ በለፉት መስዋዕት እንግዲህ ህይወቷ ልድን ችሏል። እንግዲህ የመውጣቷም ነገር ደግሞ በቅርብ ትወጣለች ኢንሻአላህ በዱዓ።
ኢንሻአላህ አላህ ያውጣት። አፍወን እንግዲህ በኢትዮጵያ ሰዓት አቆጣጠር almost 5 ሰዓት ከምናምን ሆኗል መሰለኝ።
አቡ አሚራ።
ተስፍሽ።
አንዴ ያው update ማድረግ ከኛ ይጠበቃል። እኛም update እናደርግላችኋለን። ግን አንዳንድ ጊዜ እዚህ ስር ያላችሁ ማለት ነው የምር ከሚገባው በላይ እኛ እየሰራን ነው። አንዳንድ ጊዜ ዝም ብሎ ሁሉም ነገር የተደረሰው ነገር ሁሉ አይነገርም። ተግባባን አይደለ? አንደኛ ጥንቃቄ ተደርጎ ነው መውጣትም መፈታትም ያለበትም process መጠበቅ አለብን። ሁለተኛ ለሌሎቹም ደህንነት እንትን ማለት አለብን። ስለዚህ anyway እንደነገራችሁ ነው ወንድሟ ያለች እያለ ነው።
ፋሲካ ገብታለች አሁን ቲክቶክ ላይ እና እስኪ ስላንተ ያለውን ሁኔታ ትንገርህ እሷ። ፋሲካ እንኳን ደህና መጣሽ በድጋሚ። ምንድን ነው የተፈጠረው? እስኪ በደንብ አስረጂው ለወንድሟ። ምናልባት እሱ የማያውቀው አንቺ የምታውቂው አዲስ ነገር ካለ እስኪ ንገሪው።
ስጠኝ አንዴ። ዙዙን አስገባት።
ፋሲካ እየሰማሽ ነው? ከድር አለ መስመር ላይ ያለና ወንድምየው የሌላ ወንድም ሰው ምንድን ነው አንቺ የሰማሽው? ገንዘቡ የበላው ማን ነው? እስኪ በደንብ ንገሪው ለወንድሟ። ይኸው እዚሁ መስመር ላይ አለ። እኛ already በ social media ህግ ከሆነ እኔ social media ላይ more experienced ነኝ ብዬ አስባለሁ። እና አንድ ሰው ኔትወርኩ ሲቋረጥ ቀይ ያበራል እና የአንቺ ኔትወርክ አሁን full network ነው ያለሽ፣ ቆንጆ ሆኖ ነው የሚታየው። እና ምንድን ነው ወይ አውሪ ወይ በቀጥታ መስመር ስልክሽን 10 ሺውን ፍችና ወንድምየው ጋር አገናኝቻችሁ እስኪ መላ በይን እህቴ። እኛም ጨነቀን እኮ እንደው የማናውቀው ነገር ካለ።
ላይ እሷ እስከምታወራ ድረስ ለከድር እዛው የምትጠይቀው ህዝቡም እንዲያውቀው በዚህ አጋጣሚ ለምሳሌ ፓስፖርት ሁሉ አልነበራቸው።
እየሰማ ነው።
ካድር ሰላሙ አሌይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወንድም ካሊድ ነኝ። ይኸውልህ መጨረሻ ብሩ ከተላከ በኋላ ከአንድ ወራት ከ15 ቀን በኋላ ሁሉ ከአስፈላጊ ከሆነ ሁሉ ፓስፖርታቸው በአስቸኳይ ሆኖ ወጥቶ ቤተሰብ ጭምር አብረን በጋራ እንሂድ ተብሎ ሁሉ ግድ የለም ያለው ነገር በቃ በዛው ያልቃል ተብሎ ሁሉ እኛ ራሱ አልነበርንም።
አዎ ተባብለናል።
በቃ የዚህን ያህል ድረስ ሳውዲ ድረስ ሄዶ ካለቀ በኋላ እንኳን እዛ ቢቸግራቸው ሳውዲ ድረስ ሁሉ ሄደን ጉዳዩን እኛ ማፋጠን ከቻልን በዛውም እናትና አባቷ ሀጅ ይዘይሩ እንሂድ ተባብለን ሁሉ ደብዳቤ በአስቸኳይ ፓስፖርታቸው እንዲወጣ በነገራችን ላይ በማመልከቻ ሁሉ ለውጭ ጉዳይ ተጽፎ ውጭ ጉዳይ ለኢሚግሬሽን ጽፎ ሁሉ እንደዛ ሁሉ ተደርጎ ነበር። የዚህን ያህል ድረስ ተደርሷል። እንኳን አይደለም እንዲሁ አርፎ ቁጭ ለማለት። መጨረሻው ግን እንደ ሂደት ያለው ነገር መጨረሻ እንወቀውና ይሄንን ካደረግን በኋላ ነው። ስለዚህ አንደኛ በቃ በቀላል ነው። እናንተ አጠቃላይ ከድር እናንተ account ውስጥ የገባው ብር ነው በአጠቃላይ?
ጠቅላላ የገባው ብር ስንት ነው?
ሳውዲ ከተላከው ጭምር ስንት ብር ነው የገባው?
አዎ ስንት ጠቅላላ ብሩ የገባው ስንት ነው እዚህ ኢትዮጵያ ላይ?
ወደ 37 ሚሊዮን ነው መሰለኝ።
37 ሚሊዮን ብር ነው።
ከዛ በኋላ ወደ ሳውዲ ለመላክ ለዶላሩ ስንት ተቆረጠ?
ዶላሩ ወደ 28 ሚሊዮን ወደ 27 ወደ
በቃ ይሄ ነው ታሪኩ።
እህታችን ፋሲካ ግን 60 ሚሊዮን
ያንን የላከው ቆይ ቆይ ያንን የላከው ማን ነው? ቆይ ቆይ አቡ አሚራ ተው። ያንን የላከው ብሩ ማን ነው?
እኔ mother father እኔ ከዛ ከሴትዮም ጋር ሆነን እዛ ባንክ ቤት ነው እንትን ያልነው። እንደው እዚህ ቡታጀራ መተንን እዚህ ቡታጀራ የሚቻለው ተብሎ በከፈቱበት ባንክ ቤት ተብሎ ብሔራዊ ባንክ ለቡታጀራው ላከን። እኛ ደግሞ መተን ቡታጀራ ላይ ያለውን ነገር ፈርመን ሶስታችንም ፈርመን እኔ mother father ፈርመን ለብሔራዊ ባንክ ላክ። ብሔራዊ ባንክ ደግሞ ወደ ውጭ ላከ። እንደው ካሊዶ ነው የዛኔ ጥሩ አስተዋጽኦ ያደረገልን። ብዙ ተመልሶም ነበር ብሔራዊ ባንክ ልኮትም ካሊዶ ነው እንደው አስተባብሮ እዛ ላይ ቶሎ እንዲፋጠን የሚያደርግልን። 15 በሙሉ ቆይቶ ወደ 27,700,000 77 እንደዛ ነው በቃ 28 ሚሊዮን ገደማ ነው የተላከው ማለት ነው። ስለዚህ 60 ሚሊዮንም ሲባል እየሰማው ነው። ነገር ግን ያው ብዙ አካል ዋጋ ለከፈለ ህዝብ ላይ አሁን ይሄ አይደለም ተብሎም ለመከራከር ከበደኝ። ደውለም ይሄ ነው ብለህ ለመናገር ራሱ በቃ የሆነ ቃል የለኝም። በእርግጥ ለህዝቡ ለከፈለው መስዋዕት ማለት ነው። ስለዚህ ያው በትዕግስት እንጠብቀው ሁሉንም ነገሩን በእናንተ መልከው ደስ ይለኛል ለማለት ፈልጌ ነው።
ኢንሻአላህ እንግዲህ በኋላ አላህ በሚያውቀው እኔ ለእናንተ አልደውልም። ይሄ evidence ነው፣ በቪዲዮ ተቀርጿል። እስከዚህ ሰዓት ድረስ እናትና አባቷ I think ተኝተዋል አሉ። አላህ ያሳያል። ይቺ ልጅ በሰራችው ስራ እናትና አባቷ እንኳ እስከዚህ ሰዓት እንዳይተኙ ሰበብ ሆናለች። እንዳይተኙ።
ነገራችን ላይ እሱ አይደለም ራሱ ከባዱ ነገር ይቺ ልጅ
የዛቸው ይክፈታቸው እያዳመጥኩ ነው። አልተኛውም እኔ።
ምናልባት ድምጼ ይሰማል። ምናልባት አጥፍቼ ከሆነ በሰራሁት ቪዲዮ ሁላችሁም አስቀይሞ ከሆነ በጣም ይቅርታ ጓደኞቼ። እኔ የተናገርኩት እናንተን አይደለም። እኔ ቪዲዮ ላይ አቡ አሚራ፣ ተስፍሽ፣ ካሊድ፣ አሲያ ብዬ ቪዲዮ ስማችሁን አልጠራሁኝም። በሰራሁት ቪዲዮ አዎ እንደዚህ በሰዓት እላፊ እንድትሰበሰቡ ስበብ ሆኛለሁ። ይቅርታ አድርጉልኝ። ስማችሁን ግን አሁንም ደግሜ ደጋግሜ መናገር የምፈልገው ነገር የሸጋው አባት እኔ ከአንተ ጋር ምንም ያገናኘኝ ነገር የለም፣ ሀታ ከማናችሁም ጋር ግን የሰራሁት ቪዲዮ ቆርጠው ከአንተ ፎቶ ስላገናኙት ብቻ ጠይቀኸኛል። እኔ ደግሞ ይቅርታ ጠይቄያለሁ ማለት ነው። ይሰማል?
አሁን የምር ኔትወርክሽ ተቆራረጠ። በቃ ከድሬ ማዘርዬ በቃ ተኙ። እንደው አፉ በሉን በአላህ እንደ ቁጭ አድርገን አሳደርናችሁ። አፉ በሉን።
አንዴ አቡ አሚራ አንዴ
ያው ህዝቡ እውነታው
አንድ ጊዜ ቆይ mother። በነገራችን ላይ እዚህ ጋር እያዳመጣችሁ ያላችሁ ሁላችሁም አቡ አሚራ ራሱን ሊያወጣ ይችላል። እንደ ሌላ team ግን እኛ ይህንን ጉዳይ ወደኋላ የምንልበት አይደለም። እስከ መጨረሻው አሁንም እንሄዳለን። እያንዳንዷ አንድ ብርም ብትሆን በማንኛውም ሰዓት ብትጠይቁን 30 ጊዜ ጠይቁን፣ 30 ጊዜ እንመልሳለን። እስክትወጣ ድረስ እናትየውም አባትየውም ደስታቸው እኩል እስኪሆን ድረስ እሷም ተፈታ እስክናሳያችሁ ድረስ ቀን ከሌሊት ይህንን ከመስራት ወደኋላ አንልም። ለሰዎች ብለን አይደለም የጀመርነው። እኔ በራሴ በ team ኡ የምናገረው ነገር ምንም ነገር ጥያቄ ካላችሁ ነፃ ሆናችሁ ጠይቁ። እስከ ጫፍ አድርሰን ደግሞ አሁንም መጠየቅ ባለብን እርዳታችሁ የሚያስፈልገን ከሆነ እየጠየቅናችሁ ተባብረን እህታችንን አስፈትተን ወደ ሀገሯ እንድትገባ እናደርጋለን። አካውንቷ ላይ ተልኮ ከተፈለገው በላይ ነው ህዝብ የተረባረበና ያዋጣው። አንድ ብር እንዳይወጣ እያንዳንዱን ነገር እየተከታተልን ያለ ነው። እዚህ ስትወጣ surprise የምናደርጋት ከ10 ሚሊዮን ብር በላይ አለ በቤተሰቦቿ ስም ያለ በስሟ ስለተሰበሰበ ስትመጣ ስትፈታልን የምናስረክባት ማለት ነው። አደለም አንድ ብር ሊወጣና ብሩ ሊበላ እያንዳንዱ ነገር አንድ ነገር እንዳይወጣ ቀን ከሌሊት ነው እየተከታተልን ያለ ነው ማለት ነው። በእኛ account ስለተሰበሰበ ስላልተሰበሰበ አይደለም። የተሰበሰበው በራሳቸው account ነው በቤተሰቡ። ስትወጣ ለራሷ በክብር እናስረክባለን፣ transfer ይደረጋል። በስሟ የተሰበሰበ አንድ ብር ግን ማንም ሰው ሊያጭበረብርም ሊወስድም አይችልም። ስለዚህ ከዚህም በኋላ ያለውንም ነገር እኛ ደግመን ደጋግመን ጠይቀን መሄድ ባለብን ልክ መጨረሻ ሳንደርስ በሰዎች ወሬ የምንመለስ ሰዎች አይደለንም። ይህንን ነገር ደግሞ እንደ team መናገር ስላለብኝ ነው። So ሌሎቹ የሚናገሩት ነገር ካለ እድሉን ለእነሱ እሰጣለሁ። አመሰግናለሁ።
አሁን mother
አቡ አሚራ አንድ ደቂቃ ይቅርታ፣ mother ከመናገራቸው በፊት አንዴ serious topic
አቡ አሚራ ሌላ የምጠይቀኝ ጥያቄ አለ?
አለ አዎ፣ አለ። ፋሲካ ፈልግሻለሁ፣ ገና አልጨረስኩም አንቺ ጋር።
አንድ
ቆይ ማዘርዬ እየሰሙኝ ነው?
አዎ እየሰማሁ ነው።
አንዴ አቡ አሚራ ቤተሰቡ ከመናገራቸው በፊት አንድ ደቂቃ እንትን ልበላቸው።
በቃ እርሶ
አንደኛ ይሄ በሳውዲ መንግስት ስም የተያያዘ ጉዳይ ይሄ አንደኛ ለልጅቷ ህይወት አደጋ ነው። ምክንያቱም እንዲህ ሲባል ይሄ ነገር በሌላ በአረብኛ ተተርጉሞ እነዚህ ሰዎች ገንዘቧን በሉ ብሎ የሳውዲ መንግስትን ራሱ እንግዲህ ምን ያህል በቋፍ ውስጥ ያለ ፍቃድ ገንዘብ ተሰበሰበ ተብሎ ኤምባሲ እስከ መዘጋት ሊያደርስ የሚችል ስንት ነገር እንደደረሰ፣ ሳውዲ በእሷ ምክንያት ስንት ልጆች እንደታሰሩ፣ እስከ ዛሬ ድረስ ስንት ሰዎች እየተሳደዱ እንደሆነ፣ ተደብቀው እንደሆነ ይሄ ሁሉ እየታወቀ አሁን ይሄንን ነገር እንዲህ አይነት negative mentality ለሳውዲ መንግስት ላይ መስራት ማለት ልጅቷ በልጅቷ እንትን ላይ አሸዋ እንደመበተን ማለት ነው። ምክንያቱም በህግ የተያዘ ጉዳይ ውጭ ጉዳይ እንኳን involve ማድረግ አይቻልም። ኤምባሲው እንኳን involve ማድረግ አልቻለም። ምክንያቱም already የኤምባሲው የኛ የህዝቡ ጉዳይ የተጠየቅነውን ገንዘብ አሟልተን ኢትዮጵያ ውስጥ በሌለ ዶላር ያን ሁሉ መስዋዕትነት ተከፍሎ ዶላሩ ወደ ተባለው account እንዲገባ ማድረግ ነበር የነበረብን። ያንን ተፈጽሟል። ትልቁ ሂደት ፋሲካ ልቦናዋ የሚያውቀው ሞት ፍርዱን ተላለፈች ማለት ይቺ ልጅ በህይወት መኖሯን ታውቃለች። ያ ነገር ከሞቱ እንደዳነች ታውቃለች። ይሄ ሁሉ ባላት ሂደት ዛሬ እንኳ አልወለዳችሁት ብላ ከእናት በላይ እናት ሆና ፈላጊ ጠያቂ ሆና ይሄ ሁሉ ሰው ጠየቀኝ፣ ይሄ ሁሉ ሰው message አደረገልኝ ብላ በየትኛው በኩል ተጠያቂ ሆና እኛ ሳንጠየቅ ቀርተን በየቀኑ ተስፍሽ በራሱ ጉዳይ live ላይ በገባ ቁጥር ላለው ህዝብ ሁሉ መረጃ ሰጥቶ ቀደም ሲል እናንተም በገባችሁበት ጉዳይ ላይ ዮኒ ጋር ያ ነገር ሁሉ ያ ነገር አድርጎ አለቀ። በዚህ ጉዳይ ላይ ነው ያለው። ታውቀዋለች። በዚህ ሳምንት ይሄ ነገር የተጀመረው ልንገርህ፣ ሌላም ልጅ አለች እንዲህ ተደብቃ በሌላ ስም ስለ ሌላ ዝም አልልም በሌላ ገንዘብ የበላችሁ ሰዎች እያለች በውስጥ እየላከች የነበረች ልጅ ነበረች። ይሄንን ተያይዘው ቤተሰቧ አጠገቧ አለ። ቤተሰቧ መጠየቅ ትችላለች። እናት አባቷ ወንድሞቿ ቢዘጓት እንኳን እናት አባቷን ሄዳ አነጋግራ ከእናትና ከአባቷ መረጃ ማግኘት ትችል ነበር። ይሄም ባልያዘችበት ጉዳይ ወጥታ ይሄን አድርጋለች። በይፋ ወጥታ አሁን ማድረግ ያለባት አሁንም ማድበስበሻ እነ አቡ አሚራን እና እንትኖቹ መናገር አይደለም። ማንም በቃ already 99% የሰበሰበው አካል እንደሆነ ይታወቃል። ይሄ ውክልና የተሰጠው ሰውዬ document አመላላሽ ነው እንጂ ከእስር ቤት ኤምባሲ፣ ከኤምባሲ እስር ቤት አመላላሽ ነው እንጂ ገንዘብ ሰብሳቢ አይደለም፣ ጉዳይ አስፈጻሚ አይደለም፣ ምንም አይደለም። ይሄን ታውቀዋለች። ስለዚህ የተናገረችው ይሄንን የሰበሰበ አካል ነው። በቀጥታ ወጥታ በይፋ ቪዲዮዋን አጥፍታ ይሄን ብዬ በሰራሁት ነገር የሰው ህይወትን አመሰቃቅያለሁ፣ ስህተትም ነው፣ መረጃ በሌለን ጉዳይ ላይ ነው 60 ሚሊዮን ብር ብዬ መረጃ ያደረግኩት ብላ በራሷ ወጥታ፣ ምክንያቱም ከእሷ በላይ የሚዲያ experience አላት፣ ታውቀዋለች። ዩቱብ ምን ያህል እንደሆነ ታውቀዋለች። ምን ያህል ብር እንደተሰበሰበም ታውቀዋለች። ሸራተን እኛ መግለጫ በሰጠንበት ምሽት ነበረች። መግለጫ በተሰጠበት ማግስት የሰራችው ቪዲዮ በ3 ቀን ውስጥ ትወጣለች ብላ ለህዝብ ተናግራለች። ይሄን የከለከላት የለም። ከየት መረጃ አምጥተሽ ነው በ3 ቀን ውስጥ ትፈቻለሽ ያልሽው ያላት የለም። እንደፈለገች ነው ስትሰራ የነበረው። የኔንም ስም እንደፈለገች ነበር ስታነሳ የነበረው። ስለዚህ አሁን በይፋ ወጥታ ይሄንን ቪዲዮ አጥፍታ ያንን ነው መጠየቅ ያለባት እንጂ አቡ አሚራ እንዲህ ተደባብሶ ምናምን የሌላን ጉዳይ መከታተልና ማስፈጸም የኛ ማንም እንትን የሚለን አያስፈልግም። ከዚህ ጋር አይገናኝም። አሁን ባነሳችበት ስም ልክ especially ያንተን በዛ ስሜት ያህል የእያንዳንዳችን ቤት የሚያንኳኳ ነገር ምን ያህል abuse እንደሚያደርግ በጥሩ ስም ያለን ሰው አንዲት point ነጥብ ሲነሳበት ምን ያህል ሰዎች ለመገፍተር እንደሚወረውሩ ይታወቃል። ስለዚህ ይሄንን ባለችበት ልክ ያንን ይቅርታ ትጠይቅ፣ መጠየቅ ባለባት ልክ ሁሉ ትጠየቃለች። በቃ እኔ በእኔ በኩል ይሄ ነው ያለው።
ምንድን ነው?
ፋሲካ ለተባልሽው አሁን መልስ መልሽ። እናትና አባቷም የሌላ እናትና አባት እዚህ መስመር ላይ አሉ። ወንድሟም አለ፣ አጎቷም አሉ። በቀጥታ እያዳመጡሽ ነውና ስለዚህ መልስ መልሽ።
ተናገረ ነው። ከዚህ በፊት እኔና እሱ የተገናኘንበት ጉዳይ ካለ እኔና እሱ ቂም ካለን መናገር ይችላል። ሌላ በጣም ብዙ ሰዎች የአቡ አሚራ ቪዲዮ ፎቶ ለጥፈው ነበር ሲሰሩ የነበረው። እኔ ደግሞ አቡ አሚራ ኃላፊዋ እንዳልሆነ፣ በዚህ በኢትዮጵያ በማንም በግለሰብ account ብሩ እንዳልተሰበሰበ ቅድም ተናግሬ ይቅርታ ጠይቄያለሁኝ።
ፋሲካ፣ ከድር፣ ከድሬ።
ወይ አቡ።
ለፋሲካ።
ለማንኛውም ለተናገርኩት ነገር ይቅርታ፣ አስቀይሟችሁ ነው፣ አስቀይሟችኋል። Of course ይቅርታ ጠይቃለሁኝ። ሌላ ደግሞ ካሊድ ደግሞ እኔ ላይ በጣም ስሜታዊ ሆኖ እየተናገረ ነው። ሌላ የምንዳረስበት ነገር ካለ መናገር ይችላል።
ስለሌላው ሌላ ጊዜ ትደርሳላችሁ።
እሺ ፋሲካ፣ እኔ ደግሞ ጥያቄ ልጠይቅሽ። አቡ አሚራ ይቅርታ፣ ቆይ አንዴ። ስለ ሌይላስ መረጃ አለሽ ወይ? የተሳሳተ መረጃ ነው ለሰው የሰጠሽው። ስለ ሌይላ መረጃ አለሽ ወይ? ከ3 ቀን በኋላ ነገሩን አፍረጠርጠዋለሁ የሚል ነገር አለና ምንድን ነው የምታፈርጭው? ሌይላስ በህይወት አለች ወይ? ንገሪኝ እስቲ። ስለ ሌይላ አሁን ሰው ይበልጥ እየተጨነቀ ነው። አቡ ታምነኛለህ? Screenshot አሳያለሁ። ከነጋ ከ50 ጊዜ በላይ ዋትሳፕ ቲክቶክ ከማይሰራበት ሀገር ከ50 ጊዜ በላይ በቀን ስልክ ዛሬ ተደውሎ።
ማሜ ሀቢቢ፣ ኔትወርክ እየተብሰለሰለ ነው። ከኛ በላይ ያንተ ኔትወርክ ነው የተናደደው የሚመስለው። አንዴ ከድሬ አለ። ቆይ ከድሬ፣ ለፋሲካ እስኪ የምትላት፣ ቆይ ፋሲካም ኔትወርኳ ቀይ በርቷል። እስኪ ለፋሲካ የምትላት ነገር ካለ እንደው እንትን በላትና ያው የለቀቀችው ቪዲዮ አለ። ከ3 ቀን በኋላ አፍረጠርጠዋለሁ፣ ቤተሰቦቿ ታፍነዋል፣ 60 ሚሊዮን ብር አመድ ሆኗል፣ ተበልቷል የሚል ነገር ነው የተናገረችውና ወጣች መሰለኝ። Anyway እንግዲህ አፉ በሉን እናትና አባቷን በዚህ ሰዓት ለአንድ ለማይረባ YouTuber ብለን እንደዚህ በማድረጋችን። ማንም ሰው ኮሽ ባለ ቁጥር እኛ ራሳችን defense ማድረግ ሲገባ እናትና አባትን ያክል ትልቅ ነገር፣ እኔ አላህ በሚያውቀው እናትና አባቴን በጣም ነው የምወዳቸውና የመጀመሪያ ጊዜ ቡታጅራ ሄጄ ሳያቸው የመጨረሻ ነው ያለቀስኩት እና እስከሚደነግጡ ድረስ እናትና አባትየዋን ሳይ በቃ የመጨረሻ መቋቋም እስከሚያቅተኝ ድረስ ነው ያለቀስኩት። አባትየው በጣም ነው የሚያሳዝኑት። ደህና ሰውነት የነበራቸው ሰውነታቸው አልቋል። ከጊዜ ወደ ጊዜ ልጄ ምን ሆነች፣ ልትሞትብኝ ነው፣ ልትገደልብኝ ነው እያሉ በሚያስቡበት situation ነበር እና የሄድኩት። አባትየው ከስተዋል። እናትየው በአራቱም የአይናቸው እንትን ነበር እንባ ሲወርድ የነበረውና ያ ነገር ያስለቅሰኛል። እኔ እናትና አባቴን በጣም ነው የምወዳቸውና አሁን ደግሞ እናትና አባት በዚህ ደረጃ ሲንገላቱ ማየትም ያሳዝናል። ከእንግዲህ በኋላ ይህን ጉዳይ ለእናንተ አላመጣም። አላህ በሚያውቀው ዱዓ እናደርጋለን፣ ዱዓ እናደርጋለን።
መልሼ ልግባ፣ አስገባኝ እዚሁ ላይ። አይ አንድ ለጠየቀችው ጥያቄ እንትን ለማድረግ ነው። መልሼ ልግባ በሌላ ስልክ።
ሀይሽ አብሽሩ አባቴ።
ሌላ ስላለ
እያዳመጥ ነው። ጀዛችሁ አላህ ይክፈላችሁ።
አሚን እናቴ። አላህ እንግዲህ ሰማይና ምድሩን የፈጠረ ጌታ ነው። ብዙ ነገር ማድረግ የሚችል ጌታ ነው እናቴ። አላህ ብዙ አለውና ይቺ ልጅ ደግሞ ወጥታ ሁላችንም የምንደሰት አላህ ያድርገው። ደስታችን ይሁንልን።
አሚን አሚን።
ያው በእጃችን የሆነ ነገር አለም እንጂ እንደኛ ጩኸትና እንደኛ ለቅሶማ ቢሆን አውቃችኋ ታውቃላችሁ ምን ያክል ብዙ
ነው። ጀዛችሁን አላህ ይክፈላችሁ።
እና አብሽሩ እንግዲህ እናቴ በቃ ከዚህ በላይ
መርሐባ መርሐባ መርሐባ። አላህ ይባሽርልኝ፣ አላህ ይባሽርልኝ።
አሚን አሚን። በቃ እንትን በሉ እረፉ። ከድሬ በቃ አሳርፋቸው እነማዘርን።
መርሐባ።
ችግር የለም፣ ያልፋል፣ ችግር የለም።
እሺ በቃ እሺ፣ ደህና ደሩ።
እሺ እሺ።
እሺ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ። ፋሲካ አሁን ይኸውልሽ አንድ ግልጽ ነገር ምንድነው፣ ጥፋተኛ ነሽ፣ ጥፋትሽን ማመን አልፈለግሽም። እኔን ይቅርታ አትበይኝ።
አቡ አሚራ አንድ ይቅርታ፣ ቪዲዮን በትልቁ አድርገው። ይሄ እንግዲህ ይኸውልህ ከወራት በፊት አሁን እኔ ለእንደዚህ አይነት ነገር መልስ መስጠት አልፈልግም በሚል ነው የተው ነው እና ይሄንን በተሰራ በምስጋናው ቀን ፊት ለፊት ወንበር አልተቀመጥኩም ብላ ይሄንን እንግዲህ ተስፍሽ ያኔ እንግዳ ነው ከአውስትራሊያ ሲመጣ ተስፍሽን ተቀበለው ከኤርፖርት እንደዚህ ብላ ይሄንን እንግዲህ አሁን የተነጋገርኩበት ማለት በየቀኑ ቪዲዮ እንደዚህ እየሰራች አሁን ቪዲዮ ይሄንን
የሆነ ጊዜ ካስታወሳችኋት የሆነ ሴትዮ መሪየም ምትኩ የምትባል ቲክቶክ ላይ search ብታደርጉ ታገኛታላችሁ። እህቷ የኩላሊት ህመምተኛ ናት። ልጇ ደግሞ paralyze ነው። የ2 ዓመት የ3 ዓመት ልጅ ነው። Paralyze ነው። አንዴ ወደዚህ አንዴ ወደዛ እያገላበጠች ቪዲዮ ትሰራለች። እርዱኝ ትላለች ብዙ ጊዜ ማለት ነው። እና እሷ ሴትዮ ስለ ስታወራ ሰማሁ የሆነ ጊዜ ቤቴ የክብር እንግዳ ጋብዞ የመንግስት ሰራተኞች ነው ምንድን ነው ጋብዞ የመንግስት ኃላፊዎች ቤቱ ጋብዞ ምናልባት ከረዱኝ ብዬ ልጄን ይዤ ሄድኩኝ። ልጄን ይዤ ሲሄድ ግን እንግዳ ሊመጣ ነው ዞር ብሎ እስከነ በሽተኛ ልጄ ገፍትሮ ጣለኝ ብላ ቪዲዮ ሰርታ ነበረ። እና ብዙዎቻችሁ አንቺ ውሸታም፣ የሰው ስም አታጥፊ፣ አንቺ እንዲህ ብላችኋት ነበረ። ሴትዮዋ ትክክል ናት፣ 100% ትክክል ናት። እሱ የተቸገሩ ሰዎች አይደለም የሚረዳው፣ እሱ የሚያሽቃብጠው በአሜሪካ የሚመጡ ሰዎች ኪሳቸው ያበጡ፣ ሆዳቸው ያበጡ፣ ገንዘብ ያላቸው ትልልቅ ቲክቶከሮች ምናምን በቃ ለእሱ ገንዘብ የሚያስገኙ ሰዎች ብቻ፣ ለእሱ የገቢ ምንጭ የሚሆኑ ሰዎች ብቻ ነው ቤቱን እንደዚህ እያለ በካሜራ በአበባ የሚቀበላቸው። ችግርተኞች ግን ምን ምን እንደሚሰራቸው እኔ ነኝ የማውቀው። ሚዲያ ላይ ገንዘብ ሲሰበሰብላቸው ሮጠ እነሱን ቤት የምትወስዳቸው ቀንታቸው አይደለም፣ እናውቃለን። የምትሰራው fake ነገር አስመሳይ አታስመስሉ።
እንግዲህ ይሄ ይቺ ናት እንግዲህ አሁን እንደዚህ የምንከላከልላትና ዛሬ ላይ ደግሞ ወጥታ ያንን ቪዲዮ በምን ያህል በህግ እንደሚያስጠይቃት ስታውቀው እንዳጠፋች still እኔ በዚህ በህግ ጠይቃታለሁ። ይሄን ያህል ድረስ ናት።
ካሊዶ ይኸውላችሁ አሁን ምን አለ መሰላችሁ፣ ያለፈው ሳይሆን አሁን የአሁኑ ነው ያመመን። ያለፈው already
እኮ ይኸውልህ ትላንትና ምነው በእንቁላሉ በቀጣሽኝ ነው እኮ። ትላንትና እኔ አልፌ አሲያ ናት ተናግራ አላህ ይስጣት ተናግረው ምን ብለው ያስጠፏት ቤተሰቧ ይኸው አሉ እነሱም ቤተሰቦቿም ጭምር ተናግረው እኔ በህግ ያስጠይቃታል ስል ነፍሰ ጡር ናት ተዋት ተብሎ ማለት ነው። እና የዚህን ያህል ድረስ እኔ አሁን ይቺ ልጅ ቤቴ ትምጣ እንግዲህ እናትና አባቷ አሉ። ቤት ውስጥ አድራ ውላ የሄደች ልጅ ሸራተን በልታ ጠጥታ ፍሬንድሺፕ ፓርክ ውሰዷት አስገቧት፣ በዛውም ትጎበኝ እዚህ ድረስ ከመጣች ተብላ የተባለች ልጅ ታስታውሳለህ። ቪዲዮዋ edit ሲደረግ የዛች ልጅ መጀመሪያ ይዛ የወሰዳች ልጅ ተብሎ ቪዲዮዋ ተፈልጎ ሁሉ እንደ ኮሚቴ ውስጥ ሳትኖር እንኳን እንደ ኮሚቴ የተመሰገነች ልጅ ናት። እና በዚህን ያህል ደረጃ የሰውን attack ለማድረግ መነሳት አይ ምክንያቱም ለመሰለ ሁሌ ዝም ባልክ ቁጥር የሚመጣውን ነገር ይቺ ልጅ ትላንትና ምነው እናቴ በእንቁላሉ በቀጣሽኝ ነው። ትላንትና ይሄ ነገር ቢኖር ኖሮ ይቺ ልጅ ዛሬ ወጥታ እንዲህ ለመዳፈር አትሞክርም። ምክንያቱም ዛሬ የዚህን ያህል ድረስ ያንገበገበ ትላንትኛ ለአላህ ሰተን ነው። ይኸው እንግዲህ አላህ መልሶ እንዴት እንዳመጣት ይሄ
ካሊድ ይኸውልህ እኔ አንድ ነገር እኔ ወዳጅ ጠላቴን አይቻለሁ። Honestly አንድ ነገር ልናገር እዚህ ጋር የመጨረሻ word ኤ ነው። ከእንግዲህ በኋላ እኔ የምሰራው ዩቲዩቤን እሰራለሁ። የራሴ properties አለ፣ የራሴ ስራ አለኝ የምወጠርበት። እኔም ልጆች አሉኝ እንደናንተ የቤተሰብ ኃላፊ busy የሚያደርጉኝ ነገሮች አሉ። እዚህ ስልኬ ላይ ከ100 በላይ ችግርተኛ አለ። በየጊዜው የተለያየ ችግር ያለበት ሰው በጣም ይቅርታ አድርጉልኝና እኔ ከእንግዲህ በኋላ በየትኛውም አይነት መንገድ እርዳታ ለመጠየቅ እኔ ጋር የምትመጡ ሰዎች ከእንግዲህ በኋላ ምንም አይነት ነገር አልቀበልም። አፉ በሉኝ። ከእንግዲህ በኋላ የምንሰራው መልካም ስራ ሸር ሆኖብን የሚመጣ ከሆነ፣ ልጆቻችንን ቢያሳድግልን ብለን የምንሰራው መልካም ስራ ለእኛ መሰደቢያ የፖለቲከኞች መፈንጫ የምንሆን ከሆነ፣ ስንሰደብ እንኳ እነዚህ ወንድሞቻችን ናቸው አትናገሩብን የሚል ሰው ከሌለ ምን ይቀራል? ምን ይቀራል? ምንም ጭቅጭቁ ነው የሚቀረው። ስለዚህ ከእንግዲህ በኋላ እኔና እናንተ ተለያይተናል። ይሄን ነው የምለው። በየትኛው መንገድ እኔ ጋር አትምጡብኝ። የራሴን ህይወት መኖር እንደማንም ሰው እኮ እያላገጡና እየቀለዱ መኖር ቀላል ነው። ሰው ማንም YouTuber ኡ እንደዚህ የቀዘቀዘበት ሰው መጥቶ ማንም YouTuber ኡ እንደዚህ ዩቲዩብ ሲቀዘቅዝበት ይመጣና አፉን የሚከፍትባችሁ ከሆነ የዛ ተባባሪ የምትሆኑ ከሆነ እኔ አላህ ሰጥቶኛል። አላህ ነው የሰጠኝ፣ እናንተ አልሰጣችሁኝም። አላህ ነው የሚሰጠው።
አባሚ አንድ ጊዜ ፍቅሩ አብጤን አስገባው። Tap tap በማለት ስለሚታወቅ tap tap ያስደርግል።
እኔ በስራ ላይ ነው ያለሁት። የሚሰጠው አላህ ነው። የሚገርማችሁ በስራ ላይ ነው ያለሁት። የሚሰጠው አላህ ነው። የሚገርማችሁ አሚራ ፕሮፐርቲስ በተመረቀ በነገ ጧቱ ምንድነው የመጣው? አካውንቴን ነው የሰረቁት። ፌስቡክ